ሀገር ውስጥም ከባህር ማዶም ብዙ ጉዳዮችን እናነሳለን። የተለያዩ የዝውውር ጉዳዮችን እናነሳለን። ከምናነሳቸው ጉዳዮች መካከል ዝላታን ኢብራሂሞቪች ጫማ ይሰቅላል፣ ኳስ መጫወት ያቆማል ተብሎ ሲጠበቅ በሚላን ተጨማሪ አንድ ዓመት ውል አራዝመዋል። ማንቸስተር ዩናይትድ ትናንትና የመጀመሪያ የዚህኛው የክረምት የዝውውር መስኮት ፈራሚውን ይፋ አድርጓል። ታይሪል ማላሲያ የዩናይትድ የመጀመሪያ ፈራሚ መሆኑ ተረጋግጧል። በተቃራኒው ደግሞ አንድ ተጫዋችን ደግሞ መሸጡንም ደግሞ አስታውቋል። ማንቸስተር ዩናይትድ ወደ ፉልሃም አንድሪያስ ፔሬራን መልቀቁ እርግጥ ይመስላል። የሚከፈለውም ደግሞ ክፍያ ይኖራል። እሱን እናነሳለን። ሌሎችም የዝውውር ጉዳዮች ይኖራሉ። በተለይ ደግሞ የቼልሲና የክርስቲያኖ ሮናልዶ ስም በጣም ጠንክሮ እየተያዘ ነው የሚገኘው። ግን ቶድ ቦህሊ ምናልባት ክለባቸው ላይ ሌላ መዘዝ ነው ሊያመጡ የሚችሉት ክርስቲያኖ ሮናልዶን በማስፈረም በሚል ስጋቶችና ትችቶችን የሚያነሱ አሉ። የጋና ብሔራዊ ቡድን ደግሞ ራሱን እያጠናከረ የሚገኝበት መንገድ ብዙ መነጋገሪያ ሊሆን ይችላል። ምናልባት ለእኛም ብሔራዊ ቡድን ጥሩ ግብአት፣ ጥሩ ማስተማሪያ ሊሆን የሚችል ይመስለኛል። ያው የሀገር ውስጥ ሊጓ ጋና ከጊዜ ወደ ጊዜ እየተዳከመ መጥቷልና በውጭ የሚኖሩ ጋናውያን ተጫዋቾችና ትውልደ ጋናውያን ተጫዋቾችን ለብሔራዊ ቡድኑ እንዲጫወት በማሳመኑ በኩል ትልቅ ስራ እየሰሩ ነው የሚገኙት። አሁን የጋናን ብሔራዊ ቡድን እየመሩ ያሉ ሰዎች ክሪስ ሁተን በአማካሪነት አሉ፣ ኦቶ አዶ በዋና አሰልጣኝነት አሉ። እነዚህ ሁለት ሰው በተለይ ደግሞ ኦቶ አዶ በጋና እግር ኳስ ውስጥ ጥሩ ስም ያለው የሚከበር ሰው ነው እና ይህ ሰው የጋናን የወደፊትን ብሔራዊ ቡድን በወጣቶች በአውሮፓ ላይ በሚጫወቱ ወጣቶች በማዋቀር በኩል ትልቅ ስራ እየሰራ ነው የሚገኘው። ሌሎችንም ጉዳዮች እናነሳለን። እኛ እነዚህ መረጃዎች ታዲያ ወደ አድማጮቻችን ስናደርስ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እያደረሰን ቆይታ እናደርጋለን። እንግዲህ የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ ማጣሪያ ለመሳተፍ እንግዲህ በዚህ በማጣሪያ ላይ ከደቡብ ሱዳን ጋር እንደተደለደለ ይታወቃል። የመጀመሪያ ዙር ጨዋታውን ደግሞ ሐምሌ 15 ያደርጋል። ይህ ጨዋታ በሜዳችን መደረግ ይገባው የነበረው ጨዋታ ነበር። ግን ደግሞ ከዚህ ቀደም እንደሚታወቀውም የዚህ የካፍን ዓለም አቀፍ ስታንዳርድ የሚያሟሉ ስቴዲየሞች የሉንም እና ከሜዳችን ውጭ ለመጫወት ከተገደድን ይሄኛው ሁለተኛው ጨዋታ ነው ሊሆን የሚሆነው አይደል? ከግብጽ ጋር የመጀመሪያውን ጨዋታ ማላዊ ላይ አድርገን 2-0 ያሸነፍነው ጨዋታ አለ። በዛ ጨዋታ ላይ በገንዘብም ረገድ የኢትዮጵያ እግር ኳስ ፌዴሬሽን አትራፊ ሆኖ ነበር የመጣው። አብዛኛውን ወጪውን እዛ በሰራቸው የቢዝነስ ስራዎች ነበር ሸፍኖ የመጣው። አሁን ደግሞ ከደቡብ ሱዳን ጋር ታንዛኒያ ላይ ነው ጨዋታችን የምናደርገው። እርግጥ ደቡብ ሱዳን ከዚህ በአህጉሩ ደረጃ ደካማ የሚባል የእግር ኳስ ሪከርድ ካላቸው ሀገራት መካከል አንዷ ናት። ግን ከቅርብ ጊዜያት ወዲህ እግር ኳሷ ላይ እየሰራች ያለችው ስራ፣ እግር ኳሷ ላይ እየሰራች ያለችበት መንገድና ፍጥነት ቢያንስ በጥቂት ዓመታት ውስጥ መካከለኛ ደረጃ የሚባል የእግር ኳስ ደረጃ ካላቸው ሀገራት መካከል አንዷ ልትሆን እንደምትችል ማንሳት ትችላለህ። ደቡብ ሱዳን ከዚህ ከአውሮፓ ውጭ የሚጫወቱ ተጫዋቾችም አሏት። በእርግጥ በዚህ በቻን ላይ እዛው ሀገር ውስጥ የሚጫወቱ ተጫዋቾችን ነው የምትጠቀመው። ግን ቢያንስ promising የሚባሉ ይሄ ተስፋ ያላቸው ወጣቶች ከጊዜ ወደ ጊዜ እያፈራች ነው የምትገኘውና ለአሰልጣኝ ውበቱ አባተ ቡድን ይህ ጨዋታ በሚታሰበው ደረጃ ቀላል እንደማይሆን መናገር ይቻላል ወይም መጠበቅ ይቻላል። ግን ለኢትዮጵያ ብሔራዊ ቡድን የተመረጡ ተጫዋቾች እነማን ናቸው የሚለውን ነገር ለማንሳት ያክል በግብ ጠባቂ ስፍራ ከባህር ዳር ከተማ ፋሲል ገብረ ሚካኤል ተመርጧል። ከኢትዮጵያ ቡና ደግሞ በረከት አማረ፣ እንደዚሁም ደግሞ አላዛር ማርቆስ ከጅማ አባጅፋር ጥሪ የደረሳቸው ግብ ጠባቂዎች ናቸው። ሶስቱም ወጣት ለረጅም ጊዜ ማገልገል የሚችሉ አይነትና በውድድር ዘመኑ ቢያንስ የተሻለ የሚባል ጊዜ ያሳለፉ ግብ ጠባቂዎች ናቸው። በእርግጥ አንዳንድ ደግሞ በተሻለ የዚህ የብሔራዊ ቡድን ጥሪ deserve ያደርጋሉ ብለህ ልታነሳቸው የምትችላቸው አይነት ግብ ጠባቂዎች ነበሩ። ግን አሰልጣኝ ውበቱ አባተ በግብ ጠባቂ ስፍራ ላይ እነዚህ መርጠዋል። ተከላካይ ቦታ ላይ ሱሌይማን ሐሚድ፣ ሄኖክ አዱኛ፣ ምኞት ደበበ ከቅዱስ ጊዮርጊስ የተጠሩ ተጫዋቾች ናቸው። ጊትጋትጉት ከሲዳማ ቡና፣ ያሬድ ባየ ከፋሲል ከነማ፣ ሚሊዮን ሰለሞን ከአዳማ ከተማ፣ አስራት ቱንጆ ከኢትዮጵያ ቡና፣ ረመዳን ዩሱፍ ከወልቂጤ ከተማ በተከላካይ ስፍራ ላይ በቻን የአፍሪካ ዋንጫ ማጣሪያ ከደቡብ ሱዳን ጋር በተከላካይነት እንደ አማራጭ የተያዙ ተጫዋቾች ናቸው። አማኑኤል ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖም እና ከነአን ማርከነ ከቅዱስ ጊዮርጊስ፣ ሱራፊል ዳኛቸው እና በዛብህ መለዮ ከፋሲል ከነማ፣ መስዑድ መሐመድ ከጅማ አባጅፋር። እንግዲህ በአማካይ ስፍራ ላይ አሰልጣኝ ውበቱ አባተ ለዚህኛው ጨዋታ ሊጠቀሟቸው ይችላሉ ተብሎ የሚጠበቁ ተጫዋቾች ሲሆኑ ቸርነት ጉግሳ፣ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ዳዋ ሆቴሳ ከአዳማ ከተማ፣ ብሩክ በየነ ከሐዋሳ ከተማ አስደናቂ የሚባል የፕሪሚየር ሊግ የውድድር ዘመን ያሳለፈ ተጫዋች እንደሆነ ማንሳት ይቻላል። ይህንን ተጫዋች በረከት ደስታ ከፋሲል ከነማ፣ እርሱም እንደዚህ ጥሩ የሚባል የውድድር ጊዜን አሳልፏል። እንደዚሁም የ2014 የኢትዮጵያ ፕሪሚየር ሊግ ኮከብ ጎል አስቆጣሪው ይገዙ ቦጋለ በዚህኛው ስብስብ ውስጥ የተካተቱ ተጫዋቾች ናቸው። በአጥቂ ስፍራ ላይ አሰልጣኙ አዲስ የሆነ የማጥቃት combination ሊጠቀሙ እንደሚችሉ ወይም ደግሞ የማጥቃት ጥምረት ሊጠቀሙ እንደሚችሉ expect ማድረግ ትችላለህ፣ መጠበቅ ትችላለህ። በዚህኛው አሰልጣኝ ውበቱ አባተ ብዙ ጊዜ ጨዋታ ላይ 4-3-3ን እንደሚወዱ ይታወቃልና ይሄ ከፊት መስመር ያለው የሶስትዮሽ የአጥቂ ጥምረታቸው ጥሩ አማራጮች ያሉት ይመስላል። ጥሩ mobility ያላቸውን ተጫዋቾች የመረጡ ይመስላልና ያ ምናልባት በዚህኛው ጨዋታ ላይ ሊኖረን የሚችለው ትልቁ advantage ይመስለኛል። በአማካይ ክፍልም ልምድ ያላቸውም እንደዚሁም ደግሞ ወጣት የሆኑ ተጫዋቾችም አሉ። በዚህ ቅዱስ ጊዮርጊስ ሻምፒዮን ሲሆን የቡድኑ ዋነኛ ዋልታ ብለህ ልታነሳ የምትችለው ጋቶች ፓኖም እዚህ ስብስብ ውስጥ ተካቷል። ሌሎችም ደግሞ ተጫዋቾች አሉ። እነ ሱራፌል ዳኛቸው በተለይ ደግሞ በፕሪሚየር ሊጉ የመጨረሻ ሳምንታት ላይ በፋሲል ከነማ ቤት የተጫዋች የነበረው ብቃት እጅግ በጣም የሚገርምና የሚደነቅ ነው። እነዚህ ተጫዋቾች ሐምሌ 4 በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ተገኝተው ሪፖርት እንዲያደርጉና እንግዲህ በቀጣይ በሚኖሩ የዝግጅት ጊዜ ላይ ዝግጅታቸውን ካከናወኑ በኋላ በዛ ጨዋታ ላይ እነማን ይሰለፋሉ እነማን አይሰለፉ የሚለው ነገር የሚወሰንበት ነው የሚሆነው። ከዚሁ ከብሔራዊ ቡድን ምርጫ ጋር ግን በተያያዘ ወደ አትሌቲክሱ ደግሞ እንለፍና በኦሬገን አሜሪካ ለሚካሄደው የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ የተለያዩ ሀገራት የተሳታፊ አትሌቶቻቸውን ወይም ደግሞ የሚወክሏቸውን አትሌቶቻቸውን ዝርዝር ይፋ እያደረጉ ይገኛሉ። ይህ በየ2 ዓመቱ የሚደረገው ውድድር ካታር ላይ ከተደረገ በኋላ እንግዲህ በኮቪድ ምክንያት ሳይደረግ ቀርቶ ወይም ደግሞ ተራዝሞ ነው ለዚህኛው ዓመት የተሸጋገረውና ምናልባት በዚህ በካታሩ ውድድር ላይ ኢትዮጵያውያን አትሌቶች ከሞላ ጎደል የተሳካ የሚባል ውጤት ነበራቸው። ከዛ በኋላ ኦሎምፒክ ላይ የነበረውን የአትሌቲክስ ውጤት ሁላችንም እናስታውሳለን። አሁን ላይ የተሻለ የሚባል ውጤት ለማስመዝገብ ነው በዚህ በዓለም አቀፍ ደረጃ እንደዚህ አይነት ትልቅ ውድድር ድጋሚ እድል የተገኘውና ለዚህም ደግሞ ሲባል ጠንካራ ዝግጅት ሲደረግ ቆይቶ የመጨረሻ ኢትዮጵያን የሚወክሉ አትሌቶች ታውቀዋል። ከ800 ሜትር እስከ ማራቶን ድረስ ነው እንግዲህ ኢትዮጵያ በዚህ በዓለም አትሌቲክስ ሻምፒዮና ላይ የምትሳተፈው። በ800 ሜትር ወንዶች ኤርሚያስ ግርማና ቶሎሳ ቦደና ሲካተቱ በ800 ሜትር ሴቶች ሀብታም አለሙ፣ ድርቤ ወልተጂ፣ ሂሩት መሸሻ በቋሚነት እንደዚሁም ደግሞ ፍሬወይኒ ኃይሉ በተጠባባቂነት ተይዘዋል። በ1500 ሜትር ወንዶች ሳሙኤል ተፈራ፣ ታደሰ ለሚና ሳሙኤል አባተ ተካተዋል። እነዚህ ሶስት አትሌቶች በቅርብ ዓመታትና በቅርብ ጊዜያት ላይ በዚህ በመካከለኛው ርቀት ላይ ጥሩ የሚባል ውጤትን ሲያስመዘግቡ በዳይመንድ ሊግም ሆነ በሌሎች ውድድሮች ላይ ጠንካራ ተፎካካሪ ሆኖም ደግሞ የተመለከትናቸው አትሌቶች ናቸው። በሴቶች ደግሞ ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ ሂሩት መሸሻና አክሱማይት እምባዬ ተይዘዋል። አክሱማይት እምባዬ በተጠባባቂነት የተያዘች አትሌት ነች። ሙክታር ኢድሪስ፣ በሪሁ አረጋዊ፣ ዮሚፍ ቀጀልቻና ሰለሞን ባረጋ ደግሞ በ5000 ሜትር በቋሚነት የተያዙ አትሌቶች ሲሆኑ ጥላሁን ኃይሌ ደግሞ ተጠባባቂ አትሌት ሆኗል። በሴቶች በኩል እጅጋየሁ ታዬ የርቀቱ የዓለም ክብረ ወሰን ባለቤት ለተሰንበት ግደይ፣ ዳዊት ስዩም በዋነኝነት ሲያዙ፣ ጉዳፍ ጸጋይ ደግሞ በ5000 ሜትር ላይ ተጠባባቂ ሆና የተያዘች አትሌት ነች። እንግዲህ 1500 ሜትር ላይ ብቻ አትሌት ትሳተፋለች። ከዛ ባሻገር በ10,000 ሜትር የኦሎምፒክ ሻምፒዮኑ ሰለሞን ባረጋ፣ ታደሰ ወርቁ፣ በሪሁ አረጋዊ ተይዘዋል። ሰለሞን ባረጋ ጥሩ የሚባል form ላይ የሚገኝ፣ ከዛ ባሻገር ደግሞ ታደሰ ወርቁ ደግሞ በዚህ በአፍሪካ የአትሌቲክስ ውድድር መድረኮች ላይ ውጤታማ ሲሆን የተመለከትነው። ከዛ ባሻገር በተለያዩ የግል ውድድሮች ላይም እንደዚሁ አሪፍ ውጤት እያስመዘገበ የሚገኝ በቀጣይ ትልቅ ተስፋ ልትጥልበት የምትችለው አይነት አትሌት መሆኑን በቅርብ ጊዜያት ላይ ባደረጋቸው ውድድሮች ላይ ያሳየ አትሌት ነው። እሱ እንደዚሁ የተካተተበት ሆኗል። ለተሰንበት ግደይ ሌላ የ10,000 ሜትር የዓለም ክብረ ወሰን ያላት አትሌት ነች። ይህች አትሌት በ10,000 ሜትር ተካታለች። እጅጋየሁ ታዬና ቦሰና ሙላት ሲካተቱ በ3,000 ሜትር መሰናክል ለሜቻ ግርማ፣ ኃይለማርያም አማረና ጌትነት ዋለ በዋነኝነት፣ አብርሃም ስሜ በተጠባባቂነት ተይዟል። በሴቶች በኩል መቅደስ አበበ፣ ወርቅ ውሃ ጌታቸው፣ ሲምቦ አለማየሁና ዘርፌ ወንድማገኝ የተካተቱ አትሌቶች ናቸው። በማራቶን ደግሞ በኩል ሌሊሳ ደሲሳ፣ ታምራት ቶላ፣ ሞስነት ገረመውና ሰይፉ ቶራ ተካቷል። ሌሊሳ ደሲሳና ሞስነት ገረመው በካታሩ የዓለም አትሌቲክስ ሻምፒዮና ላይ በማራቶን ለኢትዮጵያ የወርቅና የብር ሜዳሊያ ያመጡ አትሌቶች እንደነበሩ እናስታውሳለን። በሴቶች በኩል ደግሞ ጎይቶም ገብረስላሴ፣ አባበል የሻነህ፣ አሸተ በክሬና ሀቨን ኃይሉ በቋሚነትና በተጠባባቂነት የተያዙ አትሌቶች ናቸው። እንግዲህ ውድድር ከሐምሌ 8 ጀምሮ እስከ ሐምሌ 15 ድረስ በአሜሪካ ኦሬገን ይደረጋል። ጠንካራ ፉክክር ከሌሎች ሀገራት ይጠብቀናል። ኬንያ ከ100 ሜትር እስከ እርምጃ ድረስ በወንዶች፣ በሴቶች ደግሞ ከ400 ሜትር እስከ ማራቶን ድረስ ትሳተፋለች። ከዛ ባሻገር ደግሞ የሚዲያ ላይ ተግባራትም ላይ ኬንያን አትሌቶች፣ ኬንያን ተወዳዳሪዎች ይሳተፋሉ። ለምሳሌ በጦር ውርወራ ጥሩ የሚባል የዚህ የዓለም አትሌቲክስ ሻምፒዮና ክብረ ወሰን ባለቤት የሆነ ጁሊየስ የጎ የተባለ ጎበዝ ጦር ወርዋሪ አላቸውና እሱም በዚህኛው ውድድር ላይ የሚሳተፍ ነው የሚሆነው። ከዛ ባሻገር የዚህ የ tournament ኦች specialist ተብላ ልትጠራ የምትችለው ወይም እንደዚህ የዓለም ሻምፒዮናና ኦሎምፒኮች ሲደርሱ ምንም እንኳን አቋሟ ወርዶ ቢገኝ እንደዚህ አይነት መሰል ትልልቅ ውድድሮች ላይ ጠንካራ ሆና የምትቀርበው ሄለን ኦቢሪም በተለይ በሴቶች በኩል በ5ና በ10 ሺህ ለኢትዮጵያውያን አትሌቶች ተፎካካሪ ፈታኝ ለመሆን የኬንያ አትሌቲክስ ቡድን ውስጥ የተካተተች ነች። ከዛ ውጭ በብሪታንያ በኩል እነ ላውራ ሙይር አሉ መካከለኛ ርቀት ላይ የሚሳተፉ፣ ሌሎችም ርቀቶች ላይ ከኢትዮጵያን አትሌቶች ጋር ብርቱ ፉክክር ለማድረግ የተዘጋጁ አትሌቶች አሉና ጥሩ ዝግጅት ይኖራል ብለን እናስባለን። የተለያዩ ምንጮች ላይም እንደዚሁ እየተመለከትን ያለ ነው። በቡድን ውስጥ ያለው መንፈስ እጅግ በጣም የሚያስደስት ነው። በአትሌቶች መካከል፣ በአሰልጣኞች መካከል ያለው መግባባት ጥሩ ነው እና በዚህኛው ውድድር ላይ የተሻለ የሚባል ውጤት እንደሚመጣ ብዙዎች ተስፋ ጥለዋል። እኛም እንድንጥል ያደርገናል። ከወዲሁ ለሁለቱም ብሔራዊ ቡድኖቻችን፣ ለእግር ኳሱም ለአትሌቲክሱም ብሔራዊ ቡድኖቻችን መልካም ምኞትን እንመኛለን። ግን ደግሞ የዚህ የወንዶቹን የእግር ኳስ ብሔራዊ ቡድናችንን ደግሞ ስናነሳ ወደ ሜዳው ተመልሶ መቼ ነው የሚጫወተው የሚለው ጥያቄ መነሳቱ የሚቀር አይመስለኝም። ምክንያቱም ቀጣዩ የአፍሪካ ዋንጫ ማጣሪያ ጨዋታ ከጊኒ ጋር መስከረም 17 ላይ ይደረጋል። የቀን ለውጥ ካፍ ካላደረገ በስተቀር በወጣለት መርሃ ግብር መሰረት መስከረም 17 2015 ላይ ነው የሚጫወተው ከጊኒ ጋርና ከዛ ጨዋታ አስቀድሞ ግን ኢትዮጵያ የትኛው ሜዳ በካፍ አስገምግማ አዘጋጅታለች የሚለው ጥያቄ ነው መነሳት ያለበት። እስካሁን ድረስ የባህር ዳር ስቴዲየምም በሚገባው ደረጃ ማስተካከያዎች እየተደረጉለት ይገኛሉ። ግን ይደርሳል ወይስ አይደርስም የሚለው ነገር ራሱን የቻለ ጥያቄ ነው። ግን የካፍ ገምጋሚዎች መጥተው ተመልክተው እንደገመገሙትና እንደሰጡት ምላሽ ከሆነ ብዙ መሰረታዊ የሚባሉ ለውጦችም ጭምር ያስፈልጉታልና እነዚህ ነገሮች ይፈጥናሉ። የብሔራዊ ስቴዲየም ግንባታውም በተለያዩ ምክንያቶች ተጓቷል። የሁለተኛው ምዕራፍ ግንባታ ከ50% በታች የሆነ አፈጻጸም እንዳለው በቅርቡ በኢፌድሪ ባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ እንደዚሁ ከኢዜአ ጋር በነበራቸው ቆይታ ላይ ሲገልጹ ነበር። አዲስ አበባ ስቴዲየም ነው። ሌላ ደግሞ በእድሳት ላይ ያለ ለዓለም አቀፍ ጨዋታዎች እየተዘጋጀ ነው ተብሎ እየተነሳ ያለው ስቴዲየም ግን ደግሞ ይህ ስቴዲየም የሳር ተከላው እየተከናወነው በሚል የተለያዩ ምስሎች ሲወጡ ነበር እና በግልጽ በሚታይ ሁኔታ የሌሎች ሀገራትን የካፍ ፍቃድ ያላቸውን የሌሎች ሀገራት ስቴዲየሞች ሳርና አዲስ አበባ ስቴዲየም ላይ እየተተከለ ያለውን ደግሞ ሳር ደግሞ ስትመለከት በቃ አንዳንድ ጊዜ አቅልለህ ማታልፈው አይነት ምን አይነት ስራ ነው እየተሰራ የሚገኘው የሚለው በሚል ጥያቄና ትችት እንድታነሳ የሚያደርግ አይነት ነበር የነበረው ስራ። አሁን ደግሞ የሳር ተከላው ተጠናቋል ተብሏል። ግን ይሄ የተጠናቀቀው የሳር ተከላ በትክክል የካፍ ገምጋሚዎችን ጠርተን ኑ ስቴዲየማችንን ገምግሙልን፣ ከዚህ ከሳሩ ደግሞ ባሻገር ሌሎች facility ዎችንም እዩልን ብለን እንድንጠይቅ ድፍረት ውስጥ የሚሰጠን አይነት ነው ወይ የሚል ጥያቄ እንድታነሳ ያደርግሃል ያለው ሂደትና በቀጣይ እንግዲህ ከጊኒ ጋር የምናደርገውና ምናልባት ወደ አፍሪካ ዋንጫ ለማለፍ ትልቅ ትልቅ value ሊኖረው የሚችለው ጨዋታ ከሜዳችን ውጭ የመጫወቱ ጉዳይ ሰፊ ነው የሚመስለውና የሚመለከታቸው አካላት አሁንም በደንብ ቢያስቡበት። ምክንያቱም አንደኛ ብሔራዊ ቡድን ከሀገር ወጥቶ ሲጫወት የክብር ጉዳይ ነው።
የክብር ጉዳይም ነው።
ከዛ ባሻገር ደግሞ የዚህ የውጭ ምንዛሬም ጭምር ነው እየወጣ የሚገኘው። አሁን ላይ የሀገራችን ኢኮኖሚም ደግሞ
ማላዊ ላይ የተገኘው አይነት ስኬት እዛ ላይገኝ ይችላል በቀጣይ ጊዜ
ከማላዊ በእርግጠኝነት መናገር የሚቻለው ማላዊ ላይ የተገኘው ስኬት የተጫወትነው ከግብጽ ጋር ስለሆነ ነው።
ስለሆነ ነው።
የግብጽ ተጫዋቾች ብዙዎቹ ብዙ ሰዎች በቴሌቪዥን ሊመለከቷቸው የሚፈልጓቸው አይነት ተጫዋቾች ስለሆኑ፣ ከዛ ባሻገር ደግሞ መሐመድ ሳላህ ሊኖር ይችላል በሚል ተስፋ፣ እነ መሐመድ ኤልኔኒ ሊኖሩ ይችላሉ በሚል ተስፋ ነበር ብዙዎች ያንን ነገር ትኬትም ገዝተው የነበረው።
ትኬትም ገዝቶ የነበረው
በእርግጥ ማላዊያን የዚህ የግብጽ ውጤት ማጣት የእነሱም ደግሞ የማለፍ ተስፋ ላይ ራሱን የቻለ ተጽዕኖ ስለሚኖረውም ጭምር ነው።
ምድብ ውስጥም ስላሉ።
ግን ደግሞ ከዛ ባሻገር ደግሞ ከዚህ ከማስታወቂያ የተገኘው ገቢ እና ሌሎችም ደግሞ ጉዳዮች በእንደዚህ መልኩ የመጡ እንደሆኑ ማንሳት ይቻላል። እና በቀጣይ ከደቡብ ሱዳን ጋር ስንጫወት እንደዚህ አይነት ነገሮች ይኖራሉ ወይ? በቀጣይ ከጊኒ ጋር ስንጫወት ምናልባት አውሮፓ ውስጥ የሚጫወቱ ተጫዋቾች ይኖራሉ፣ ግን በግብፃውያን ተጫዋቾች ደረጃ marketable ናቸው ወይ የሚለው ጥያቄ ራሱን የቻለ ሊነሳ የሚገባው ጥያቄ ነውና ይህም ወጪ ሊኖር ይችላል። ሌሎችም ደግሞ ምክንያቶችም ደግሞ መነሳት አለባቸው። ከዛ ባሻገር በግብር ከፋዩ ህብረተሰብ ገንዘብ ነው አይደል እነዚህ ስቴዲየሞች እየተሰሩ የሚገኙት። ይሄ ግብር ከፋዩ ህብረተሰብ በሀገሩ ላይ ስቴዲየሞች ውስጥ ገብቶ ብሔራዊ ቡድኖቹን የመመልከት፣ ብሔራዊ ቡድኖቹን የማበረታታት፣ ሌሎችም ደግሞ ስፖርታዊ እንቅስቃሴዎችን የመከታተል መብት አለው። ይህንንም መብት ነው ደግሞ መጠየቅ የሚያስፈልገውና በደንብ ሊታሰብበት እና ሊሰሩ የሚገባቸውም ስራዎች በአግባቡና ኃላፊነት በተሞላው መልኩ ሊሰሩ ይገባል የሚለውን ነገር አስምሮ ለማንሳት ነው። ማንቸስተር ዩናይትድ የዝውውር ቋጠሮ ተፈቷል። አንድ አድማጫችን እንዳለው የዝውውር ቋጠሮ ተፈቷል። ታይሪል ማላሲያን አስፈርሟል ማንቸስተር ዩናይትድ። የክርስቲያን ኤሪክሰንንም ዝውውር ያጠናቅቃል ተብሎ ነው እየተጠበቀ የሚገኘው። ይህ ዝውውር በቀጣይ ጥቂት ቀናት ውስጥ ይጠናቀቃሉ ተብሎ ከሚጠበቁ ዝውውሮች መካከል አንዱ ነው። አሁንም ማንቸስተር ዩናይትድ በገበያው ላይ አጥቂ ለማስፈረም እየተንቀሳቀሰ ነው። የተከላካይ ክፍሉንም ደግሞ ለማጠናከር ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ለመውሰድ ጠንከር ያሉ ጥያቄዎችን እያዘጋጀ ነው የሚገኘው። አርሰናልም የዚህ ተጫዋች ፈላጊ መሆኑን ተከትሎ አያክስ የሁለቱ መጫረት ተመችቶታል። ምክንያቱም ሁለት ተጫራቾች በበዙ ቁጥር ለነጋዴ ምቹ ነው አይደለም የሚሆነው።
አዎ።
አያክስ አምስተርዳም ይህንን ተጫዋች እንደውም ከ50 ሚሊዮን ፓውንድ በታች አልሸጠውም የሚል አቋም ላይ ስለመድረሱ ከደ ቴሌግራፍ ከሆላንድ እየዘገበ ነው የሚገኘውና በዛ ዋጋ የሚሸጠው ከሆነ አሪፍ ነው የሚሆነው። ከዛ ባሻገር ክርስቲያን ኤሪክሰን ማንቸስተር ዩናይትድ ያገኛል ተብሎ ነው የሚጠበቀው። ብሩኖ ፈርናንዴዝ ላይ የተንጠለጠለው የዚህ የፈጠራ የእድሎች የፈጠራ ጉዳይ ክርስቲያን ኤሪክሰንም ደግሞ የሚመጣ ከሆነ በትልቁ ያግዘዋል። ማንቸስተር ዩናይትድም አሪፍ የሚባል ኳስ ነው የሚጫወት፣ ቶሎ ቶሎ የጎል እድሎች የሚፈጠር አይነት ቡድን ይሆናል ተብሎ ነው የሚጠበቀው። እስካሁን ድረስ ቼልሲ በዚህ በዝውውር መስኮቱ ስሙ ከነ ራሂም ስተርሊንግ ጋር ነው እየተያዘ የሚገኘው። ሮሜሉ ሉካኩን ለቋል። ክርስቲያኖ ሮናልዶንም ለማስፈረም እጅግ በጣም እየገፋበት ስለመሆኑም ነው እየተነሳ የሚገኘው እና ምናልባት ቶድ ቦህሊ በዚህኛው የክረምት የዝውውር መስኮት ለቶማስ ቱኸል 200 ሚሊዮን ፓውንድ እና ከዛ በላይ የሚሆን ገንዘብ አዘጋጅተናል ብለዋል። ቼልሲ ክርስቲያኖ ሮናልዶ ዋነኛ የዝውውር ኢላማው እንዳደረገው ነው የሚነገረው። እነ ጁለ ኮንዴን የማስፈረም፣ እነ ማቲያስ ደሊክትን የማስፈረም እንቅስቃሴዎች ውስጥም አለ። እስከ ኔይማር ጋር ስሙ እየተያዘ ነው የሚገኘው። ግን የኔይማር ዝውውር በክርስቲያኖ ሮናልዶ አሊያም ደግሞ በራሂም ስተርሊንግ ዝውውር ላይ የተንጠለጠለ ስለመሆኑ ተሰምቷል። የራፊንሃ ነገር ምን ላይ ደረሰ? ስሙ በአርሰናል ቤት ሲያያዝ ነበረ ነገሩን የሚል ጥያቄም እንደዚሁ አድርሶ ነበር። ራፊንሃ ይበልጥ ወደ ባርሴሎና የመዛወሩ ነገር እየተቃረበ ያለ ነው የሚመስለው። እንደውም ከክለቡ ሊድስ ዩናይትድ እና ቼልሲ በዚህ ተጫዋች ዝውውር ዙሪያ ከስምምነት ላይ ደርሷል ሲባል ነበር። ግን ተጫዋቹ ወደ ባርሴሎና ማምራት መፈለጉን ተከትሎ የሊድስ ዩናይትድ ከቼልሲ የተቀበለውን ጥያቄ ውድቅ እንዲያደርግ ወይም ደግሞ ችላ እንዲልና ባርሴሎና ጥያቄ እስኪያቀርብለት ድረስ እንዲጠብቅ ክለቡን እያስገደደ ስለመሆኑ ተሰምቷል። ይህ ብራዚላዊ መስመር አጥቂ ይህ የሚሆን ከሆነ ደግሞ ምናልባት ራፊንሃ ወደ ስፔን ሊጓዝ የሚችልበት እድል ሰፊ ነው የሚመስለው። በርከት ያሉ ተጫዋቾች በትልልቅ ክለቦች እየተፈለጉ እንኳን ማረፊያቸው ባርሴሎና እንዲሆኑ የሚፈልጉት፣ ከባርሴሎናም ደግሞ መውጣት እዛው ባርሴሎና ውስጥ ደግሞ ያሉ ተጫዋቾች በክለቡ የገንዘብ ችግር ምክንያት ከክለቡ እንዲለቁ ቢፈለግም ወይም ደግሞ ክለቡ ሊሸጣቸው ቢፈልግም ብዙዎቹ ተጫዋቾች ግን እዛው መቆየትን እየመረጡ ነው የሚገኙት። ከእነዚህ መካከል ጋቪ አንዱ ነው። ከዛ ውጭ እንደዚሁም ደግሞ ዴዮንግ፣ ፌሬንኪ ዴዮንግም ወደ ማንቸስተር ዩናይትድ ያመራል ሲባል ነበር። ግን አሁንም ፌሬንኪ ዴዮንግ እዛው ባርሴሎና ውስጥ መቆየት ነው ምርጫዬ በሚል ወደ ማንቸስተር ዩናይትድ አለመሄድን መርጧል። ኢኛኪ ዊሊያምስ ለጋና ለመጫወት መስማማቱና ፊፋም ደግሞ የዚህን ተጫዋች ለጋና ብሔራዊ ቡድን ለመጫወት የሚኖረውን እድል approve አድርጎ ወይ አጽድቆለታል። ይህ ተጫዋች የጋናም የስፔንም ፓስፖርት ያለው ተጫዋች እንደሆነ ይታወቃል። ለአትሌቲክ ቢልባኦ እጅግ በጣም ብዙ ጨዋታዎችን በተከታታይ በመጫወት ሪከርድ ሳይሆን አይቀርም። እንደውም በ6 ተከታታይ የውድድር ዘመናት አንድም ጨዋታ በጉዳት ወይም በሌላ ምክንያት አላመለጠውም።
233 ተከታታይ የሊግ ጨዋታዎች ላይ ተሰልፏልና በጣም አስደንጋጭ ቁጥር ይመስለኛል ይህ ቁጥር። እሱ አሁን ለጋና ብሔራዊ ቡድን እንዲጫወትም እንግዲህ ከፊፋ ፍቃድ አግኝቷል። ከዚህ ቀደም 2016 ላይ በወዳጅነት ጨዋታ ለስፔን ብሔራዊ ቡድን አንድ ጨዋታ ላይ ተቀይሮ ገብቶ ተጫውቶ ነበር። ስፔን ከቦስኒያ ጋር አድርጋው 3-1 ባሸነፈችበት ጨዋታ ላይ 30 ደቂቃ ያክል ሜዳ ላይ የተሰለፈ ቡድን ተጫዋች ነው። ግን የነጥብ ጨዋታ ስላልሆነና የቆየም ደግሞ ስለሆነ የጋና ብሔራዊ ቡድን ለፊፋ ባቀረቡ ጥያቄ መሰረት ኢኛኪ ዊሊያምስ የጋናን እንግዲህ የፊት መስመር ለመምራት በአሰልጣኙ መመረጥን ብቻ ነው የሚጠብቀው። ጋና እንዳነሳነው አሁን ላይ ከዊሊያምስ በተጨማሪ ትናንትና ደግሞ ሳሙኤል ሳሊሱንም እንደዚሁ ለጋና ብሔራዊ ቡድን እንዲጫወት በማድረጉ በኩል ተሳክቶላቸዋል። አሁን ላይ የሚገኙ የጋና ብሔራዊ ቡድን አሰልጣኞችና አጠቃላይ የቡድን አመራሮች ተጫዋቾችን በተለይ አውሮፓ ውስጥ እየተጫወቱ የሚገኙ ወጣት አቅም ያላቸውን ተጫዋቾች ወደ ጥቋቁር ከዋክብቱ ስብስብ በመቀላቀሉ በኩል እየሆነላቸው ነው የሚገኙት። ሌላኛው ደግሞ ተጫዋች ሳሙኤል ሳሊሱ ነው። የ23 ዓመቱ የሳውዛምፕተን ተከላካይ ወደ ጋና ብሔራዊ ቡድን የማምራቱ ጉዳይ እርግጥ ሆኗል። ለጋና ብሔራዊ ቡድን የመጫወቱ ጉዳይ እርግጥ ሆኗል። እሱ ከዚህ ቀደም በብሔራዊ ቡድን ደረጃ ምንም አይነት ጨዋታ አላደረገም ነበር። ግን አሁን ከእንግዲህ ከነ ኦቶ አዶ ጋር ከተነጋገረ በኋላ፣ ከነ ክሪስ ሂውተን ጋር ከተነጋገረ በኋላ ነው ወደዛ የሚሄደው። ክሪስ ሂውተን እንግሊዝ እግር ኳስ ውስጥ የምናውቃቸው ሰው ናቸው። ከዛ ባሻገር ደግሞ ኦቶ አዶ ደግሞ በቦሩሲያ ዶርትመንድ በምክትል አሰልጣኝነቱ የሚታወቅ፣ ከዛ ባሻገር በጋና እግር ኳስ ውስጥም ጥሩ ስም ያለው ሰው እንደሆነ ይታወቃልና እንደዚህ አይነት ትልልቅ profile ያላቸው ተጫዋቾችን ጠርተው ቢያናግሩ ሊደመጡ የሚችሉ አይነት ሰዎችን ነው እንግዲህ ጋና ወደ እግር ኳሷ ወደ ብሔራዊ ቡድኗ አካባቢ እያመጣችና ብሔራዊ ቡድኗ በእነሱ አማካኝነት እንደ አዲስ እንዲዋቀር እያደረገች የምትገኘውና ወደፊት ያው ሊጓ ከዚህ ቀደም እንደ ሃርትስ ኦፍ ኦክ ያሉ ቡድኖችን በአፍሪካ መድረክ ላይ ሲያሳትፍ ብሎም ደግሞ እስከ ጠንካራ ዙሮች ድረስ ሲደርሱ እናውቅ ነበር እና አሳንቴ ኮቶኮም ጭምር። ግን ከጥቂት ዓመታት በፊት በዚህ በሙስና ጉዳይ የጋና ሊግ ለ2 ዓመታት እንዲቋረጥ ከተደረገ በኋላ፣ የጋና እግር ኳስም አጠቃላይ እንደ አዲስ በአዲስ አመራር እንዲደረግ ከተወሰነ በኋላ ሊጓ እየተዳከመ ነው የሚገኘው። አሁን ጥቂት የማንሰራራት ምልክቶችን እያሳየ ቢገኝም የጋና ሊግ እንደ ቀድሞ አይደለም ብቃቱ ላይ የሚገኘው ወይም ደግሞ እንደ ቀድሞ ጥንካሬው ላይ አይገኝም እና ከውጭ በሚመጡ ተጫዋቾች ነው ብሔራዊ ቡድኗን ለመገንባት ጥረት እያደረገች ያለችው። ከዚህ የብሔራዊ ቡድን ግንባታ ላይ ደግሞ ሁለት theory ዎች አሉ። አንድ የሀገር ውስጥ ጠንካራ ሊግ ሊኖርህ ይገባል፣ አሊያም ደግሞ በውጭ ሀገራት በተለያዩ ሀገራት የሚጫወቱ ጥሩ ጥሩ የሚባሉ ተጫዋቾች ሊኖሩህ ይገባል፣ እነሱ ማሰባሰብ ይኖርብሃል የሚል ሁለት ምክር ሀሳቦች አሉና ሁለተኛው ምክር ሀሳብ እንግዲህ ጋና እየተገበረች ምናልባት በቀጣይ በአፍሪካ ዋንጫው ላይ ከዛ ባሻገር ደግሞ በዓለም ዋንጫውም ላይ መልካም የሚባል ጉዞ ይኖራታል በሚል የሚጠብቁ በርካቶች ናቸው። ዝላታን ኢብራሂሞቪች ደግሞ ጫማውን ይሰቅላል ተብሎ ሲጠበቅ እርሱ ግን ጫማውን እንደማይሰቅል አሳውቋል። በሚላን ተጨማሪ አንድ የውድድር ዘመን ለመጫወት ትናንትና ውሉን ፈርሟል። ጥቅምት ላይ 41 ዓመት ይሞላል። ይህ ስዊድናዊ ግዙፍ አጥቂ አመታዊ ደሞዙን ግን እጅግ በጣም ቀንሷል። በአመት 1.5 ሚሊዮን ዩሮ ነው፣ እስከ 1.5 ሚሊዮን ዩሮ ነው የሚከፈለው። ግን ደግሞ እንደሚያስቆጥረው የጎል መጠን ከዛ ባሻገር ደግሞ ቡድኑን ደግሞ እንደሚኖረው ውጤት እና ስኬት ቦነሶች ይኖሩታል ተብሎ ነው የሚጠበቀው። ከወራት በፊት ለእግር ኳስ ተጫዋቾች እጅግ በጣም ፈታኝ የሚባል፣ ምናልባትም ደግሞ ያ ጉዳት ከገጠማቸው በኋላ ወደ ቀደመ ብቃታቸው ላይ አይደርሱም ተብለው የሚባልላቸው አይነት ጠንካራ ያለ ጉዳት ገጥሞት ነበር። የዚህ የጉልበት ጅማት መበጠስ የሚባለው anterior cruciate ligament የሚባል ጉዳት ገጥሞት ነበር እና ከዚህ ጉዳቱ አገግሞ እንግዲህ በቀጣይ የውድድር ዘመን በሳንሲሮ ለሚላን ለመጫወት ውሉን አራዝሟል። ካመራ በኋላ የ3 ዓመት ውል ይፈርማል ተብሏል። የቶተናም ደጋፊዎች በዚህ ተናደው ማሊያውን እያቃጠሉበት ይገኛሉ። በቶተናም ማሊያ ተጫውቶ እንደነበር እናውቃለን። ከ2013 እስከ 2020 ድረስ 305 ጨዋታዎችን አድርጎ ነበር። በእነዚህ ጨዋታዎች ላይ ምንም እንኳን ቶተናምን ለዋንጫ ክብር ባያበቃም የአውሮፓ ቻምፒየንስ ሊግ ፍጻሜ ተፋላሚ እስኪሆን ድረስ የዚህ ተጫዋች አስተዋጽኦ ትልቅ ነበር። በእርግጥ የዚህ የክርስቲያን ኤሪክሰን ሚና በቶተናም ውስጥ በብዙ መንገድ ሊገለጽ የሚችል አይነት ነው። በተለይ ደግሞ እነ ሃሪ ኬን ጎሎችን እንዲያስቆጥሩ ከበስተጀርባ ሆኖ የፈጠራውን ስራ እያቀላጠፈ የነበረ፣ የቆመ ኳስ ላይም ጥሩ የሚባል ተጫዋች እንደሆነ እናውቃለንና ይህ ተጫዋች ወደ ማንቸስተር ዩናይትድ ማምራቱ የተረጋገጠ ነው የሚመስለው። ከዛ ባሻገር ፓሪስ ሳን ዠርመን ደግሞ ክሪስቶፈር ጋልቲያን የክለቡ ዋና አሰልጣኝ አድርጎ ሾሟል። የፈረንሳዩ ክለብ ከአንድ ዓመት ተኩል ቆይታ በኋላ ሞሪሲዮ ፖቸቲኖን አሰናብቷል። የቀድሞ አምበሉን እና ተጫዋቹን ካሰናበተ በኋላ ነው እንግዲህ ክሪስቶፈር ጋልቲያን የቀጠረው። ፖቸቲኖን ያሰናበተው ውጤታማ አልሆንክም ማለት ይከብደዋል። በእርግጥ በአውሮፓ ቻምፒየንስ ሊግ ላይ አሁንም ፓሪስ ሳን ዠርመን በሚገባው ደረጃ ውጤታማ አይደለም የሆነው፣ ግን ደግሞ French ሊግ ላይ ዋንጫ በልቷል። እሱ ግን ያን ያክል አዲስ አይደለም በማንቸስተር ሲቲ ቤት፣ በፓሪስ ሳን ዠርመን ቤት። እና ፔዤ አሁን 2019-20 ላይ፣ 2021 ላይ ይቅርታ፣ የሊግ ክብርን የነጠቁት ጋልቲያን ነው እንግዲህ በአሰልጣኝነት የቀጠረው። ሉዊስ ካምፖስ ደግሞ የሊል አሰልጣኝ ሳሉ ጋልቲያ በቴክኒክ ዳይሬክተር፣ በስፖርታዊ ጉዳዮች ዳይሬክተርነት ሲያግዟቸው የነበሩትንም ሰው እንደዚሁ በአማካሪነት አምጥቶላቸዋልና ጠንካራ ቡድን ይገነባሉ ተብሎ ነው የሚጠበቀው። ግን አሁንም ጥያቄዎች እየተነሱ ነው የሚገኙት። ፖቸቲኖ በፔዤ ቤት የቸገረው ነገር እንደነ ኪሊያን ምባፔ፣ እንደነ ኔይማር ያሉ ተጫዋቾችን ከኛ በላይ ላሳር ብለው የሚያስቡ superstar ኦችን manage ማድረግ አልቻለም። ወይም ደግሞ እነሱን ለሱ እንዲገዙለት አድርጎ የሚፈልገውን የእግር ኳስ ሀሳብ ሜዳ ላይ እንዲተገብሩለት ማድረግ አልቻለም። በዚህ በኩል ተቸግሯል በሚል ነበር እየተቸ የነበረው። ጋልቲየም በእርግጥ superstar ኦችን የማሰልጠን ያን ያክል ልምድ የላቸውም። ወጣት ተጫዋቾችን የማሳደግ አቅም ያላቸውን ተጫዋቾች ውጤታማ የማድረግ አቅም ያላቸው አሰልጣኝ ናቸው። ግን ወደ ፓሪስ ሳን ዠርመን ቤት መጥተው እነዚህን superstars የማስተዳደር አቅም አላቸው ወይ የሚለው ጥያቄ በብዙዎች ዘንድ ከወዲሁ እየተነሳ ነው የሚገኘው። ዲቮክ ኦሪጊ በይፋ የሚላን ተጫዋች ሆኗል። በሊቨርፑል ቤት 8 የውድድር ዘመናትን አሳልፎ ነበር። 171 ጨዋታዎችን አድርጎ 46 ጎሎችን አስቆጥሯል። Super sub የምትለው ወይም ደግሞ እየተቀየረ እየገባ ጨዋታዎችን መቀየር የሚችል ተጫዋች ነው። የ27 ዓመቱ በዚህ ትውልደ ኬንያዊ ግን ደግሞ ቤልጂማዊ የሆነው ተጫዋች በቀጣይ የኦሊቪዬ ዢሩን እግር ተተክቶ በሚላን ውጤታማነት ውስጥ የራሱን የሆነ አስተዋጽኦ ያበረክታል የሚሉ የተለያዩ ሪፖርቶች ናቸው የወጡ የሚገኙት። ፌዴሪኮ በርናርዴስኪ ደግሞ ለኤፍሲ ቶሮንቶ መፈረሙ ተረጋግጧል። ይህ የቀድሞ የዩቬንቱስ ተጫዋች ምናልባት ገና ብዙ መጫወት በሚችልበት እድሜ ነው ወደ ሰሜን አሜሪካ ወደ ሜጀር ሊግ ሶከር ያመራው እና ምናልባት የተሻለ ነገር ማድረግ የሚችልበት እድሜ ላይ አይገኝም ወይ፣ አውሮፓ ውስጥ መጫወት አይችልም ነበር ወይ ብለህ እንድጠይቅ ያደርግሃል። ቶትናም ሆትስፐር ደግሞ የፍሬንኪ ዲዮንግን ጉዳይ ልክ እንደ ቼልሲና እንደ ማንቸስተር ዩናይትድ ሁሉ፣ በተለይ ደግሞ ልክ እንደ ቼልሲ ሁሉ ከሩቅ ሆኖ እየተከታተለ ስለመሆኑ ተሰምቷል። አሁንም ፋቢዮ ፓራቲቺ እና አንቶኒዮ ኮንቴ እጅግ በጣም ጠንካራ የሚባለውን ቶትናም ሆትስፐርን በቀጣይ ውድድር ዘመን ሊያሳዩን ድምጻቸውን አጥፍተው የተለያዩ ዝውውሮችን እየከወኑ ነው የሚገኙት። በተከላካይ መስመር አሁንም ቡድናቸው ማጠናከር ይፈልጋሉ። አማካኝ ላይ የሚጨምሯቸው ተጫዋቾች ይኖራሉ። ኢቫን ፔሪሲች የዚህ ቡድን ምናልባት የቀጣይ ውድድር ዘመን ትልቁ ተጽዕኖ ፈጣሪ ተጫዋች ይሆናል ተብሎ ነው የሚጠበቀው። እነ ዲያን ኩሉሴቭስኪ ይበልጥ ከቡድኑ ጋር እየተዋሃዱ የሚመጡበት እድልም እንደዚሁ እየሰፋ ነው የሚገኘውና ቀጣይ ዓመት ቶተንሃም ቢያንስ በዚህ በአውሮፓ ቻምፒየንስ ሊግ ለመሳተፍ በሚደረገው ፉክክር ውስጥ የሚኖረው ተጽዕኖ ቀላል የሚባል እንደማይሆን መናገር ትችላለህ። የክርስቲያኖ ሮናልዶና የማንቸስተር ዩናይትድን ጉዳይ በርከት ያሉ አድማጮቻችን እየጠየቁን ነበር ይገኙ የነበሩት። እስካሁን ድረስ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ አልተመለሰም። ዩናይትድ አርብ ዕለት ለ pre-season ጨዋታዎች ወደ ተለያዩ የዓለም ክፍሎች ያመራል እና ይህ ተጫዋች እዚህ pre-season ጉዞ ውስጥ የማይካተት ከሆነ ለቼልሲ ሊሸጡት ፈቃደኞች ናቸው ተብሏል። ለቼልሲ ደግሞ ሸጠውት የሚያገኙትን ገንዘብ ኔይማርን መግዛት የሚፈልግ ክለብ ካለ 50 ሚሊዮን ዩሮ ብቻ ያቅርብልኝ ለሚለው ፓሪስ ሳን ዠርማን ጨምረው በማቅረብ ኔይማርን ወደ ኦልድ ትራፎርድ ማምጣት ይፈልጋሉ የዩናይትድ ኃላፊዎች የሚሉ ሪፖርቶች እየወጡ ይገኛሉ። ሞሊቶ።
ሱራፌል ደረጀ ለመረጃዎቹ ከልብ እናመሰግናለን።